እንኳን ወደ ምንሼ ፊልም መጣችሁ። ዛሬ ልብ አንጠልጣይ የሆነ ድንቅ ፊልም ይዤላችሁ መጥቻለሁ። የትም እንዳትሄዱ፣ መጣሁ። ፊልሙ የሚጀምረው ኡጋንዳ ካምፓላ ውስጥ በሚገኝ አንድ የድሆች መንደር ውስጥ የ10 ዓመት ልጅ የሆነችውን ፊዮናን፣ እናቷን አኩንና እህቷ ናይትን፣ ሁለቱ ወንድሞቿን ሪቻርድና ብራይንን በማሳየት ነው። ፊዮናና ብራይን የቤተሰባቸውን የዕለት ወጪ ለመሸፈን በየጎዳናው በቆሎ ይሸጣሉ። አባታቸው በለጋ ዕድሜያቸው በሞት የተለያቸው ሲሆን የሚኖሩበትም ሆነ የራሴ የሚሉት ንብረት የላቸውም። ሁሉን የሚያደርጉት ዛሬም በልቶ ለማደር ብቻ ነው። ሮበርትን ላስተዋውቃችሁ። ይህ ሰው የእግር ኳስ አሰልጣኝና ጎበዝ መሐንዲስ ቢሆንም በስራ ዓለም የራሱ የሆነ ሰው ስለሌለው ብቻ ስራ ለማግኘት አልቻለም። የአካባቢው ልጆች የኑሮ ደረጃቸውን ሊያሻሽሉ የሚችሉት በእግር ኳስ ጨዋታ ነው ብሎ ስለሚያምን በትጋት ያሰለጥናቸዋል። የኳስ ፍቅር የሌላቸውን ደግሞ ንቁ አእምሮን እንዲገነቡ ቼዝ እንዲጫወቱ ያደርጋል። አንድ ቀን ብራይን በቆሎዎቹን በጊዜ ሸጦ ሲሄድ እህቱ ፊዮና ተደብቃ ተከተለችው። ከዛም ሮበርት የአካባቢውን ልጆች ሰብስቦ ቼዝ በሚያጫውትባትና በነፃ ገንፎ በሚያጋራበት አዳራሽ ውስጥ እንደገባ ተመልክታ በሩ ላይ ቆመች። ሮበርት አስተውሏት ስለነበር እንድትገባ ጠራት። እንደገባች ግን ውስጥ የነበሩት ልጆች ያፌዙባትና በጠረኗ ምክንያትም ይሰድቧት ጀመሩ። ከአቅሟ በላይ ሲሆንባትም ከአንዱ ልጅ ጋር ጥል ገጠመች። ሮበርትም በድርጊቷ ተገርሞ አንድ ኩባያ ገንፎ ከሰጣት በኋላ ወደ አንዷ ተማሪው ግሎሪያ ወስዶ የቼዝን ሕግና አጨዋወት እንድታስረዳት አደረገ። በጨዋታው ቀልቧ የተወሰደው ፊዮናም በነጋታው ራሷን ንጹህ አድርጋ ወደ ቦታው በድጋሚ ሄደች። ሮበርት ለልጆቹ ቼዝን የሚያስረዳቸው በሕይወታቸው እያዩ ካሉት ውጣ ውረድና የሕይወት ሽንፈት ጋር እያነጻጸረ ነው። ብራይንና ፊዮና ጨዋታውን በጣም ስለወደዱት የራሳቸውን ቀለል ያለ ቼዝ ሰርተው ማታም ይጫወታሉ። በጨዋታው ግን ሁሌም ብራይን ያሸንፋል። በዚህም ምክንያት ፊዮና ወንድም ማሸነፍ እንደማይቻል ይሰማታል። ከቀናት በኋላ ግን ራሷን አሻሽላ ብዙ ወንድ ተማሪዎችን ማሸነፍ ቻለች። ሮበርትም በጥንቃቄ ይከታተላት ስለነበርና እሱ ያላስተማራትንም መንገዶች ስትጠቀም ስለተመለከተ ከየት እንደተማረችው ጠየቃት። እሷም ማንበብና መጻፍ እንደማትችልና ሁሉንም በራሷ እንደተማረች ነገረችው። ከጊዜ በኋላ የሚያስተምራቸው ተማሪዎች መቼ ከሀብታሞቹ ተማሪዎች ጋር እንዲጫወቱ እንደሚያደርግ ይጠይቁት ጀመሩ። ሮበርትም ወደ ቼዝ ፌዴሬሽኑ ፕሬዝዳንት ኢናክ ቢሮ ሄዶ ፍቃድ ጠየቀ። ኃላፊው ግን በፍጹም ሊሆን እንደማይችልና የእሱ ልጆች ድሃና ጋጠ ወጥ እንደሆኑ ይነግረዋል። ከብዙ ክርክር በኋላ ግን ለውድድሩ መመዝገቢያ የሚሆነውን ሙሉ ብር ከከፈለ ብቻ ማወዳደር እንደሚችል አሳውቆት ይስማማሉ። ከዛም ሮበርት ብሩን ለማግኘት የተለያዩ የኳስ ጨዋታዎች ላይ በመሳተፍ አሰባስቦ ወደ ኢናክ ቢሮ ተመልሶ ሙሉን ይከፍላል። ማታ ቤቱ ሲገባ ግን ባለቤቱ ሆፕ በድርጊቱ በጣም ትናደዳለች። ምክንያቷም ከዚህ በፊት ሲጫወት በመጎዳቱ ነበር። በቀጣዩ ቀን አንድ የከሰል ሻጭ ለናኩ የሆነ መጥፎ ሰው ልጆቿን ለቁማር እየተጠቀመባቸው እንደሆነ ይነግራታል። ናኩም ልጆቿን በድብቅ ተከታትላ ማሰልጠኛ ቦታውን ታገኘዋለች። በዕለቱ ፊዮና የማሰልጠኛውን የቼዝ ንጉስ አሸንፋ ንግስት ሆና ነበር። ነገር ግን እናታቸው ሁለቱንም ልጆቿን በንዴት ይዛቸው ወጣች። ሮበርትንም ከእነሱ እንዲርቅ አስጠነቀቀችው። በነጋታውም ሮበርት ወደ እሷ ሄዶ ቼዝ በመጫወታቸው ምን ያህል እንደሚጠቀሙና ልጆቿም በጨዋታው ጎበዝ እንደሆኑና በኪንግ ኮሌጅ ከሚካሄደው ውድድር በኋላ ሁለቱንም ትምህርት ቤት እንደሚያስገባቸው ቃል ገብቶ አሳምናት። ልጆቹም በኮሌጁ ሲደርሱ የሚያዩት ነገር ሁሉ አዲስ ሆነባቸው። የተሰጣቸውንም ምቹ አልጋ ትተው ተሰብስበው መሬት ላይ ተኙ። በውድድሩ ቀን ልጆቹ ድንጋጤያቸው እየባሰ መጣ። ሮበርትም ይህንን ስላስተዋለ የሀብታሞቹ ልጆች ጨዋታውን ለመዝናናት ብቻ እንደሚፈልጉትና እነሱ ግን አሸናፊነታቸው ሕይወታቸውን ሊቀይር እንደሚችል ነግሮ አጀገናቸው። ውድድሩ ተጀመረ። ከሮበርት ልጆች አንዱ የሆነው ቤንጃሚን ተቀናቃኙን በቀላሉ ማሸነፍ ቻለ። አሸናፊነቱም ጓደኞቹን የበለጠ አነቃቃቸው። ከዛም ፊዮና ተቀናቃኟ የሆነውን የውድድሩን ሻምፒዮን አሸንፋ የወርቅ ሜዳሊያውን አጠለቀች። ፊዮና እስካሁን አሸናፊ መሆኗን ማመን ተስኗታል። ወደ መንደራቸው እንደተመለሱም ሮበርት ፊዮናን ከባለቤቱ ሆፕ ጋር ካስተዋወቃት በኋላ መጽሐፍ እንዴት ማንበብ እንዳለባት እንድታስተምራት አደረገ። ፊዮናና ብራይን በቆሎ እየሸጡ ባለበት በአንድ ዕለት ብራይን አንድ ገዢ ይጠራዋል። እሱም ወደ ገዢው ለመሄድ እየተሻገረ እያለ በሞተር ሳይክል ይገጫል። ፊዮናም ሮጣ ሄዳ ካነሳችው በኋላ ወደ ሆስፒታል ይወስዱታል። ነገር ግን ቤተሰባቸው የብራይንን የሕክምና ወጪ የመሸፈን አቅም ስለሌለው በጊዜ ከሆስፒታል እንዲወጣ ይደረጋል። ወደ ቤታቸውም ሲመለሱ አከራያቸው ኪራይ ባለመክፈላቸው ምክንያት ከቤቷ እንዲወጡ ታደርጋቸዋለች። ምሽቱንም ጎዳና ላይ ያሳልፋሉ። ፊዮናና ብራይንም ከቼዝ ማሰልጠኛው ይቀራሉ። ከቀናት በኋላም ሮበርት ምግብ ይዞ ሊጎበኛቸው ይሄዳል። ከዛም ከፊዮና ጋር ቼዝ ይጫወታሉ። ነገር ግን ፊዮና ተስፋ በመቁረጥ ዝም ብላ ትሸነፋለች። ሮበርትም በፍጹም ተስፋ መቁረጥ እንደሌለባትና ራሷንም በዚህ ልክ ማሳነስ እንደማይገባት ይመክራታል። በነጋታውም ከወንድሟ ጋር ወደ ማሰልጠኛው ይመለሳሉ። ከዛ ቀን ጀምሮ ፊዮና የተለያዩ ውድድሮችን ማሸነፍ ቻለች። ከዛም አልፋ ባገኘችው ጥቂት ገንዘብ ቤተሰቦቿን ከጎዳና ሕይወት አወጣቻቸው። አንድ ቀን ሮበርት ስልክ ይደወልለትና ልጆቹን ሱዳን ላይ ለሚካሄደው ዓለም አቀፍ የቼዝ ውድድር ማሳተፍ እንደሚችል ይነገረዋል። በጣም ተደስቶም ሁሌም ለምትደግፈው ሚስቱ የምስራቹን አበሰራት። በቀጣዩ ትዕይንት የሮበርት ልጆች የመጀመሪያ በረራቸው ስለሆነ ፍርሃታቸውን ያሳየናል። እንደደረሱም ልምምዳቸውን ከሌሎች ተማሪዎች ጋር ቀጠሉ። ከዛም ከብዙ ውድድሮች በኋላ የሮበርት ልጆች ውድድሩን አሸነፉ። ብዙ ብርም ተሸልመው ስለነበር ሱዳን ላይ ሲዝናኑ ቆዩ። ወደ መንደራቸው ከተመለሱ በኋላ ግን ፊዮና እንደ በፊቱ እናቷን በስራ ከማገዝ ይልቅ መንቀባረርና የበላይ የመሆን ስሜት ተሰማት። ይህም ያስጨነቃት እናት ለሮበርት እየሆነ ያለውን ነገር ሁሉ አስረዳችው። ቤተሰቦች፣ ይህን ቪዲዮ like እንድታደርጉና በየቀኑ የምለቃቸው ድንቅ ፊልሞች ደግሞ እንዳያመልጧችሁ subscribe አድርጋችሁ ደውሏን እንድትደውሉ 5 ሰከንድ፣ የትም እንዳትሄዱ፣ እመለሳለሁ። ፊዮና ግን አሸናፊነቷና ያገኘችው ገንዘብ አስክሯት ስለነበር ሩሲያ ውስጥ በሚካሄደው የኦሎምፒያድ ውድድር ለመወዳደር በድፍረት ፌዴሬሽኑን ጠየቀች። ሮበርትን ጨምሮ ሌሎቹ ባለሙያዎች ለውድድሩ ብቁ እንዳልሆነች ቢያምኑም እንድትወዳደር ተፈቀደላት። ኡጋንዳንም ወክላ ለመወዳደር ሄደች። ከመጠን ያለፈው የራስ መተማመኗ ያስፈራው ሮበርት የምትሄዳቸውን አቅጣጫዎች አስተውላ እንድትሄድ አስጠነቀቃት። ፊዮና ግን አሸናፊ ለመሆን ብቻ በማሰብ ስትንቀለቀል የተሳሳተ አቅጣጫ ሄዳ በተቀናቃኟ ካናዳዊት ተሸነፈች። ከውድድሩ በኋላም እያለቀሰች በጣም ደካማ እንደሆነችና እሷ የምታውቀው በቆሎ መሸጥና በድህነት መማቀቅ ብቻ እንደሆነ ለሮበርት ነገረችው። ሮበርት ግን በሰራችው ስህተት ከመናደድ ይልቅ መሸነፍ የውድድሩ አንድ አካል እንደሆነና ተስፋ መቁረጥ እንደሌለባት ነግሮ ሊያጽናናት ሞከረ። ነገር ግን ፊዮና ተስፋ ቆርጣ ወደ በፊት ሕይወቷ ተመለሰች። ሮበርት ግን በምህንድስና ሙያው ከስንት ጊዜ በኋላ የመቀጠር እድልን ቢያገኝም ልጆቹን መርዳት እንዳለበት ስላመነ እድሉን ሳይጠቀምበት ቀረ። አንድ ቀን በመንደራቸው ከባድ ዝናብ ጥሎ የነ ፊዮናን ቤት አጥለቀለቀው። በቤት ውስጥ የነበረው ትንሹ ልጅ ሪቻርድ ብቻ ነበር። እሱም ትረፍ ሲለው ከቤቱ ላይ የወደቀውን እንጨት ይዞ በመቆየቱ እናቱ መታ ታተርፈዋለች። ይህ አስደንጋጭ ክስተት ያስጨነቃት ፊዮናም እነ ሮበርት ቤት ለትንሽ ጊዜ ለመቆየት ትሄዳለች። እነሱም በደስታ ይቀበሏታል። ከብዙ ጊዜያት በኋላም ፊዮና በድጋሚ የተወችውን የቼዝ ጨዋታ መጫወት ትጀምራለች። ከዛም አልፋ አሰልጣኟን ሮበርትን በትንሽ አቅጣጫዎች በመሄድ ማሸነፍ ጀምራለች። ሮበርትም ሌላ ዓለም አቀፍ ውድድር ላይ መሳተፍ እንደምትችልና በውስጧም እናቷ ለነሱ ምን ያህል ዋጋ እየከፈለችላቸው እንዳለች እንድታስተውል ይነግራታል። በነጋታውም እናቷ ወደምትሰራበት የገበያ ቦታ ትሄዳለች።
ናኩም ልጇ የትምህርት ቤት ዩኒፎርም ለብሳ ስታያት በጣም ትደሰታለች። ከዚያም ሮበርትን ለቤተሰቧ ላደረገው ነገር ሁሉ ታመሰግኗለች። እሱም ልጆቿ እንደሱ አይነት እናት ስላላቸው ምን ያህል እድለኛ እንደሆኑ ይነግራታል። አሁን ውድድሩ ተጀምሯል። ፊዮና በሴቶቹ ምድብ ያለውን ሁሉንም ዙር አልፋ በመጨረሻም ከተቀናቃኟ ክሪስቲና ጋር ተፋጣለች። እንደተጀመረ ፊዮና በተቀናቃኟ እርምጃዎች ግራ እየተጋባች መጣች። ከዛ ግን ሮበርት እንደተለመደው ማነቃቃት ጀመረ። ፊዮናም ወዲያውኑ ወደ ቀልቧ ተመልሳ ተቀናቃኟን በየአቅጣጫው አሰረቻት። ከዛም ውድድሩን በድል ፈጸመች። እናቷን ጨምሮ በቦታው ያሉት ሁሉ በደስታ ሰከሩ። ወደ መንደራቸውም ሲመለሱ ደማቅ አቀባበል ተደረገላት። በአሁን ሰዓት በኡጋንዳ የሴቶች የተስፋ ምልክት ተደርጋ የምትታይ ድንቅ ሴት ሆናለች። በመጨረሻም ፊዮና ለቤተሰቦቿ ትልቅ ቤትን ገዛች። እናቷ ናኩም ይህን ስትመለከት በደስታ እያነባች ልፋቷ መና እንዳልቀረና የሚያኮሩ ልጆችም ስለሰጣት አምላኳን አመሰገነች። ቤተሰቦች፣ የዛሬ ፊልም ቅኝታችን ይህን ይመስል ነበር። ከፊልሙ ምን እንደተማራችሁ comment ላይ ብትጽፉልኝ ደስ እያለኝ እመልሳለሁ። እወዳችኋለሁ። Peace.